የዝውውር መስኮቱ ሊዘጋ 6 ቀናት ብቻ ቀርተዋል። በእነዚህ ቀናት በአርሰናል ቤት ውስጥ ለውጦች እንደሚኖሩ ይጠበቃል። ወደ አርሰናል የሚያምሩ ተጫዋቾች ይኖራሉ። ከአርሰናልም ሊወጡ የሚችሉ ተጫዋቾች አሉ። እነዚህ እንመለከታለን። አርሰናል ሜሪኖን ለማስፈረም ተቃርቧል። ተጫዋቹ ለንደን ነው የሚገኘው ለጤና ምርመራ። ስለዚህ ዛሬ ወይም ደግሞ ነገ የተጫዋቹን ወደ ኤምሬትስ ማምራት ክለቡ አርሰናል በይፋ ያሳውቃል ተብሎ ይጠበቃል። የሪያል ሶሴዳድ አሰልጣኝ አልጉሲል ይሄንን አረጋግጠዋል፣ አመስግነውታል። ስለዚህ ወደ አርሰናል ማምራቱ የሚቀር ጉዳይ አይደለም። አርሰናል ቪክተር ኦሲመን ለማስፈረም በመጨረሻው ሳምንት ሙከራ ያደርጋል የሚል መረጃ ፉትቦል ለንደን ይዞ ወጥቷል። ይሄ ተጫዋች ከፍተኛ የሆነ የዝውውር ሂሳብ እንደዚሁም ደግሞ ሳምንታዊ ደሞዝ ነው የሚጠየቅበት። 84 ሚሊዮን ፓውንድ ናፖሊ ይጠይቃል ለዚህ ተጫዋች ዝውውር። ቸልሲም የተጫዋቹ ፈላጊ ነው። ነገር ግን ቸልሲ ይህንን 84 ሚሊዮን ፓውንድ ለመክፈል ፈቃደኛ አይደለም። አርሰናልም ያንን ያደርጋል ተብሎ አይጠበቅም። ነገር ግን የመጨረሻ ሙከራ በዚህ ሳምንት እንደሚያደርግ ይጠበቃል። ግን ደግሞ አርቴታ የፊት መስመር ተጫዋች አርሰናል ያስፈርማል ወይ ተብሎ ተጠይቆ ተቃራኒ መልስ ነው የሰጠው። አዲስ 9 ቁጥር ብሎ ጠይቆ አርሰናል ታላላቅ አጥቂዎች እንዳሉት ተናግሯል። ያሉንን ተጫዋቾች እናምናቸዋለን፣ ሙሉ በሙሉ እናምናቸዋለን፣ የተሻለ እንዲሆኑ እንፈልጋለን የሚል አስተያየት ሰጥቷልና ምናልባት የቪክተር ኦሲመን ጉዳይ ፉትቦል ለንደን እንዳለው ላይሆን ይችላል፣ በተቃራኒው ሊሆን ይችላል። ሚኬል አርቴታ ይህንን ተናግሯል። ካይ ሃቨርትስ በቀጣይ ዓመት በአጥቂነት በቋሚነት በአርሰናል ቤት ውስጥ ልንመለከተው የምንችለው ተጫዋች ነው። አርሰናል ይህንን ተጫዋች በአጥቂነት ሊጠቀምበት ይችላል። ዴክላን ራይስም ተጠይቆ ነበረ፣ አጥቂ አርሰናል ያስፈልገዋል ወይ ከማንቸስተር ሲቲ ጋር ለመፎካከር የሚል ጥያቄ ቀርቦለት በፍጹም ካይ ሃቨርትዝ ያንን ማድረግ የሚያስችል አቅም አለው የሚል አስተያየት ሰጥቶ ነበርና ቪክተር ኦሲመንን ለማስፈረም አርሰናል በመጨረሻዎቹ ቀናት ጥረት ያደርጋል፣ ሙከራ ያደርጋል፣ የቻለውን ያደርጋል የሚል ዜና ፉትቦል ለንደን ይዞ ወጥቷል። በሌላ በኩል ደግሞ የክለቡ አሰልጣኝ ሚኬል አርቴታም አሁን ያሉንን አጥቂዎች እንተማመናለን ብሏል። ገብርኤል ጄሱስ አለ፣ ሀቫርትስ አለም፣ ሌሎቹንም ተጫዋቾች የመጠቀም ሀሳብ ሊኖር ይችላል በአርሰናል ቤት ውስጥ የማይሳካ ከሆነም። ሌላኛው ኒኮ ዊሊያምስን በተመለከተ ዘ ኢንዲፔንደንት ይዞት የወጣው መረጃ ነው። ይህ ስፔናዊ ተጫዋች በአውሮፓ ዋንጫ በጣም አስደናቂ መሆኑን ካሳየ በኋላ ባርሴሎናን ጨምሮ አርሰናል፣ ቸልሲ ትልልቅ ክለቦች ፈልገውታል። ባርሴሎና ከዚህ ተጫዋች ዝውውር ወጥቷል። ቸልሲም ምናልባት የመጨረሻ ቀናት ላይ ወደ ዝውውር ሊመለስ ይችላል። በቼልሲ ቤት ውስጥ የማይታሰቡ ነገሮች ሲሆኑ ስለተመለከትን ዘ ኢንዲፔንደንት አርሰናል እነዚህ 6 ቀናት ላይ ተጫዋቹን ለማስፈረም ሙከራ ያደርጋል። ግን ደግሞ የተጫዋቹ ፍላጎት በዛው በስፔን መቆየት ነው። ለአትሌቲክ ቢልባኦ እየተጫወተም ይቆያል። 10 ቁጥርን መለያ የተረከበውም ለዛ ነው የሚል መረጃ ይዞ ወጥቷል። ሙኒ ሲጠቀምበት የነበረውን ይህንን 10 ቁጥር መለያም ከክለቡ ጋር ይህ ዝነኛ ተጫዋች መለያየቱን ተከትሎ ኒኮ ዊሊያምስን የወሰደውና በቀጣይነትም በአንድ ዓመት ቢያንስ በዛው በስፔን ቆይቶ በአትሌቲክ ቢልባኦ ተጫውቶ በባርሴሎና መጫወት ነው የሚፈልገው የሚል መረጃ ነው እየወጣ የሚገኘው በብዛት። ዘ ኢንዲፔንደንት አርሰናል የመጨረሻዎቹን ቀናት ሙከራ ያደርጋል፣ ተጫዋቹ ግን በዛ በአትሌቲክ ቢልባኦ የመቆየት ሀሳብ አለው የሚል መረጃ ይዞ ወጥቷል። ይህንን ተጫዋች ማስፈረም ለአርሰናል እጅግ በጣም ወሳኝ እንደሆነ ይሰማኛል። በቀኝ መስመር እሱ በሚጫወትበት ቦታ ላይ ማርቲኔሊ ያለ፣ ግን ማርቲኔሊ በታሰበው ልክ ያደገ ተጫዋች አይደለም። የውሳኔ ግዙፍ ችግር ያለበት ተጫዋች ነው። በጣም ምርጥ ጨዋታ የሚያሳልፍባቸው ጊዜያቶች አሉ ከትልልቆቹ ቡድኖች ጭምር። በተለይ ከሊቨርፑል ጋር ያደረገውን ጨዋታ ታስታውሳላችሁ። በጣም ወሳኝ ነበረ ለአርሰናል። ግን ደግሞ ብዙ ጨዋታዎች ላይ በሚገባው በሚፈለገው ልክ አይገኝም እና ኒኮ ዊሊያምስ አርሰናል የሚያስፈርመው ከሆነ ትልቅ ለውጥ ማምጣት የሚችል አስገራሚ ተጫዋች ነው። ይህ ተጫዋች ወደ አርሰናል የማያመራ ከሆነ ደግሞ አንዳንድ መረጃዎች ከጣሊያን አካባቢ አዴሞላ ሎክማንን ለማስፈረም አርሰናል ጥረት ያደርጋል እያሉ ነው። 42 ሚሊዮን ፓውንድ ነው አርሰናል ለዚህ ተጫዋች ማውጣት የሚፈልገው፣ ግን ደግሞ አታላንታ እስከ 60 ሚሊዮን ፓውንድ ድረስ ይፈልጋል እና ይህ የሚሆን ከሆነ አርሰናል ይህንንም ተጫዋች ላያስፈርም ይችላል። እነዚህ ተጫዋቾች ወደ አርሰናል ሊመጡ ይችላሉ በሚል ትናንትናና ዛሬ የወጡ መረጃዎች ላይ የተመለከትኳቸው ናቸው። ከአርሰናል ሊወጡ ከሚችሉ ተጫዋቾች መካከል ደግሞ አንደኛው ፋቢዮ ቪዬራ ነው። ከፖርቶ 32 ሚሊዮን ፓውንድ አውጥቶ አርሰናል ይህንን ተጫዋች አስፈርሞታል 2022 ላይ፣ ግን ደግሞ በታሰበው ልክ ማደግ አልቻለም። የእንግሊዝ ፕሪሚየር ሊግን physical የሆነ አጨዋወት ሊለምድ አልቻለም። ጥሩ ፈጣሪ አማካይ እንደሆነ በተለያዩ ጨዋታዎች ላይ ተመልክተናል። በተለይም ታስታውሳላችሁ አምና በኤምሬትስ አርሰናል ማንቸስተር ዩናይትድን 3-1 ሲያሸንፍ ሶስተኛው ጎል ሲቆጠር ለጄሱስ ያቀበለበት መንገድ፣ ሌሎችም አስደናቂ moment ኦች ነበሩት። ግን ሙሉ ጨዋታ አርሰናል ሚኬል አርቴታም ተማምኖ እንዲጫወት የሚያደርገው ተጫዋች አልሆነም። ወደዛ ማደግ አልቻለም እና ተመልሶ ወደ ፖርቶ አምርቶ በፖርቶ የመጫወቻ ጊዜ አግኝቶ ራሱን አጎልብቶ በድጋሚ ወደ ኤምሬትስ እንዲመለስ ነው ሀሳብ ያለው። ይህን ተጫዋች አሰልጣኝ ሚኬል አርቴታ ያደንቀዋል፣ ይተማመንበታልና በቋሚ ዝውውር ከክለቡ እንዲለቅ አይፈልግም። ስለዚህ በውሰት ውል ለቀድሞ ክለቡ ሰጥቶ ብዙ የመጫወቻ እድል ካገኘ በኋላ መልሶ ወደ ኤምሬትስ አምጥቶ መጠቀም ነው የሚፈልገው። አሁን አማካይ ስፍራ ላይ የሚጫወትበት እድል አይኖርም። በተለይም ደግሞ ሚኬል ሜሪኖ መጥቷል። አሁን አምበሉ ኦዴጋርድ አለም፣ ፓርቴ፣ ዴክላን ራይስ፣ ጆርጂኒዮን የመሳሰሉ በርካታ ተጫዋቾች አሉ። ምናልባት የሜሪኖ መምጣት ፈጠራው ላይ እየተቀየረ ገብቶ ሲጫወት የነበረው ቪዬራ የአምና ሲያገኝ የነበረውንም እድል እንዳያገኝ ሊያደርገው ይችላል እና ለዛም ነው ወደ ፖርቶ ተጫዋች እንዲያመራም የተፈለገው። ሁለት ጎሎችን አስቆጥሯል፣ ግን ደግሞ በታሰበው ልክ አይደለም ይህ ተጫዋች በአርሰናል ያለው ቆይታ። ይህንን መረጃ ስካይ ስፖርት ነው ይዞ የወጣው። በእርግጥ የዝውውር expert ኡ ፋብሪዚዮ ሮማኖም ይህ ተጫዋች ወደ ፖርቶ ለማምራት ከጫፍ እንደደረሰ መረጃ ይዞ ወጥቷል። ትናንት ምሽት ጀምሮ በስፋት እየተወራ እየተዘገበ ያለ መረጃ ነው እና ወደ ፖርቶ ማምራቱ የሚቀር አይመስልም። ይህ ተጫዋች ከአስቶን ቪላ ጋር አርሰናል ዛሬ ይጫወታል ምሽት 1 ሰዓት ከ30 ጀምሮ። ከዚህ ጨዋታ ከስብስቡ ውጪ ተደርጓል። ስለዚህ ወደ ፖርቶ ማምራቱ የሚቀር አይመስልም። ሌላኛው መረጃ ራምስዴልን የተመለከተ ነው። ጋርሲያን ለማስፈረም በግብ ጠባቂነት አርሰናል ተስማምቷል። ከክለቡም ጋር እንደዚሁም ከተጫዋቹ ከወጣቱ ስፔናዊ ጋር ተስማምቷል። የራምስዴልን መውጣት ብቻ ነው አርሰናል የሚጠብቀውና በቋሚነት እንዲወጣ ፍላጎት አለው ራምስዴል ከአርሰናል ክለቡ። ሳውዛምፕተን ደግሞ ከአርሰናል ጋር እየተነጋገረ ነው። ምናልባት ስኬታማ የማያደርገው ይህንን ዝውውር በውሰት ውል ነው ማስፈረም የሚፈልገው። ሳውዛምፕተን ግን ደግሞ በሚቀጥለው ዓመት ተጫዋቹን በቋሚነት የማስፈረም የሚችልበትን ግዴታ መውሰድ የሚችል ከሆነ ሳውዛምፕተን አርሰናል ተጫዋቹን አሳልፎ ለመስጠት ፈቃደኛ ነው። ዮዋን ጋርሲያ ከኤስፓኞል አርሰናል እንደሚያስፈርምም ይጠበቃል። ራምስዴል የቁጥር 1 ግብ ጠባቂነት ቦታውን ተነጥቋል በዴቪድ ራያ። ግልጽ ነው። አምናም ጨዋታዎችን ያደረገው ከመጀመሪያ ሁለት ሶስት ጨዋታዎች ውጪ በሙሉ ዴቪድ ራያ ስፔናዊ ግብ ጠባቂ ነው የአርሰናልን ግብ ሲጠብቅ የነበረውና በዚህ ምክንያት ያለምንም ጥርጥር የመጫወቻ እድል ያገኛል ተብሎ አይጠበቅም በአርሰናል ቤት ውስጥ። ስለዚህ የእንግሊዝ ቦታውንም ለማስጠበቅ ደግሞ በቋሚነትም ለመጫወት ከአርሰናል መውጣት ይኖርበታል። የአርሰናል ደጋፊዎች እጅግ የሚወዱት ተጫዋች ነው፣ ግን ባጨዋወት አርቴታ ራያን መርጧል። ስለዚህ ከክለቡ ጋር መለያየቱ የሚቀር አይመስልም። ሌላኛው ኤዲ ንኬቲያን የተመለከተ ነው። ይህም ተጫዋች ከአርሰናል ጋር ሊለያይ ከጫፍ የደረሰ ይመስላል። ኖቲንግሃም ፎረስት ለአርሰናል 25 ሚሊየን ፓውንድ አቅርቧል። አርሰናል 30 ሚሊዮን ፓውንድ ነው የሚፈልገው፣ በቋሚ ዝውውር እንዲወጣ ነው የሚፈልገው እና ይህንን 30 ሚሊዮን ፓውንድ ተነጋግረው በሁለቱ ክለቦች መካከል ያለውን የ5 ሚሊዮን ፓውንድ ልዩነት ያጠባሉ ተብሎ ይጠበቃል። ይህ የሚሆን ከሆነ ደግሞ የአርሰናል የሄል ኤንድ ፍሬ የሆነው ኤዲ ንኬቲያ ከክለቡ ይለያያል። ሁለተኛ ተጫዋች ይሆናል ማለት ነው። በዋናነት ከአርሰናል አካዳሚ አድጎ በዋናው ቡድን በርካታ ጨዋታዎችን አድርጎ ከክለቡ ጋር የሚለያይ። ወጣት ተጫዋቾች ተለያይተዋል ከአርሰናል ጋር፣ ግን ደግሞ በትልቅ ደረጃ ኤሚል ስሚዝ ሮው ወደ ፉልሃም ያደረገው ዝውውር 27 ሚሊዮን ፓውንድ ሲደመር 7 ሚሊዮን ፓውንድ እስከ 34 ሚሊዮን ፓውንድ ድረስ የሚከፈልበት ነው። አሁን ደግሞ 30 ሚሊዮን ፓውንድ ጠይቋል አርሰናል። ኖቲንግሃም ፎረስት 25 ሚሊዮን ፓውንድ ለመክፈል ዝግጁ ነው። ክለቦቹ ተነጋግረው ተጫዋቹ ወደ ፎረስት እንደሚያመራ ይጠበቃልና በአጠቃላይ አርሰናል በእነዚህ ሁለት ተጫዋቾች በኤሚል ስሚዝ ሮው እና በኤዲ ንኬቲያ ከ60 ሚሊዮን ፓውንድ በላይ ሊያገኝ ስለሚችል በቀጣይነት የ financial fair play ላይ ጥያቄ እንዳይኖርበት የሚያደርግ፣ ተጫዋቾችንም ለማስፈረም ገንዘብ እንዲያወጣ የሚያደርግ ነውና አርሰናል ተጠቃሚ ይሆናል። እነዚህን ተጫዋቾች አሳልፎ ለመስጠት ቅድም የጠቀስናቸውን ተጫዋቾች ደግሞ ሊያስፈርም ይችላል። ምናልባት ተጨማሪ ተጫዋችም ሳያስፈርም የውድድር የዚህ የዝውውር መስኮት 6ቱ ቀናት ሊጠናቀቁ ይችላሉ። ኦሲሜን ሙከራ ያደርጋል ነው ያለው ፉትቦል ለንደን። ሚኬል አርቴታ ደግሞ ከዚህ በኋላ ምርጥ አጥቂዎች አሉን ብሏል። ኒኮ ዊሊያምስን በተመለከተ አርሰናል ሙከራ ሊያደርግ ነው፣ ግን ደግሞ ተጫዋቹ በዛው በስፔን መቆየት ይፈልጋል የሚል መረጃ ዘ ኢንዲፔንደንት ይዞ ወጥቷል። አዴሞላ ሉክማንን በተመለከተ ጠንከር ያሉ መረጃዎች አልወጡም።